1888 የአማራ ድምፅ ሬዲዮ ነው። 1888 የአማራ ድምፅ ሬዲዮ በየዕለቱ በ17640 አጭር ሞገድ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ 3 ሰዓት የሚሰራጭ የአማራ ሕዝብ የትግል ድምፅ ነው።
የአማራ ፋኖን አደረጃጀቶች በሙሉ ወደ አንድ ማምጣት ካለብን በተናጠል የምናደርገው ገቢ የማሰባሰብ እንቅስቃሴ ቆሞ ወደ አንድ መምጣት አለበት። በውጭም በውስጥም የምትኖሩ ወገኖቻችን በዚህ መልክ በአንድ ላይ ካልመጣን ሳንቲምም ቢሆን እምቢ በሉ ሲል የአማራ ፋኖ ጎጃም ዕዝ ዋና አዛዥ አርበኛ ዘመነ ካሴ መናገሩ ተሰማ። አርበኛ ዘመነ ከዚህ በኋላ በእኛ በኩል የተናጠል የድጋፍ አሰባሰብ አናደርግም፣ አማራ አንገቱ አንድ ነው ካለን ለአንድነቱ አንገታችንን ልንሰጥለት ይገባል።
ትግሉ በመንፈስ አንድ ከሆነና የአማራ ፋኖ በጎጃም የገቢ አሰባሳቢ ጊዜያዊ ግብረ ኃይል በሚከተሉት አካባቢዎች ለሰብአዊ አገልግሎት የሚውል የገቢ ማሰባሰብ ስራ ይሰራል። በአትላንታ ቅዳሜ ኤፕሪል 20 2024 ዓ.ም፣ በሚኒሶታ ቅዳሜ ኤፕሪል 27 2024 ዓ.ም፣ በዳላስ እሁድ ኤፕሪል 28 2024 ዓ.ም ይሆናል። ለዚህ በጎ ዓላማ መላው አማራና ሀገር ወዳድ ኢትዮጵያውያን በንቃት እንዲሳተፉ በአክብሮት እጠይቃለሁ። በዚህ አጋጣሚ ትግሉ በመንፈስ አንድ ከሆነና በአማራዊ ክር ከተቆራኘ የከረመ ቢሆንም በመዋቅር አንድ የአማራ ፋኖ አደረጃጀት ፈጥሮ ሁሉንም የፖለቲካ፣ ወታደራዊ፣ ዲፕሎማሲያዊና የፋይናንስ አቅሞቻችንን በፍጥነት ወደ አንድ ቋት ወይም ቤት መምጣት አለባቸው። አንድ ህዝብ፣ አንድ ትግል፣ አንድ ድል ነውና። ስለዚህ ከዚህ በኋላ የሸዋ፣ የጎጃም፣ የወሎና የጎንደር ገቢ አሰባሳቢ ኮሚቴ እየሰየምን ገቢ የምንሰበስብበትን ቀዳዳ መዝጋት አለብን። እደግመዋለሁ፣ የአማራ አንገቱ ብቻ ሳይሆን ሀብቱም አንድ ነውና ከዚህ በኋላ በክፍለ ሀገር ስም የሚሰበሰብ ሀብት አይኖርም። ይህ ፍላጎትና እምነት እኔ የምመራው ኃይል ብቻ ሳይሆን የጎንደር፣ የወሎና የሸዋ ጀግኖች ፍላጎትና እምነትም ጭምር ነው። ከዚህ አኳያ ከሀገር ውጭ የምትኖሩትና ወንድሞቻችን ከዚህ በኋላ በተናጠል በራችሁን ካንኳኳን እምቢ በሉ፣ ስሙኒ እንኳን ከልክሉ። የአማራ አንገቱ አንድ ነው ካልን ለአንድነቱ አንገታችን መስጠት አለብን። ስለሆነም ዘመነን ወይም ስሜንህን ከጋሽ አሰግድ፣ ዝናቡን ወይንም ምናልባትን ከመከታው፣ አስረስን ከምሬ ወዳጆ፣ ማርሸትን ከኮሎኔል ፋንታውን ሟባ፣ ማንችሎትን ከጋሽ መሳፍንት ወይንም ሀብቴ ወልዴ፣ ባየቀናውን ከሸቱ ወዘተ ለይታችሁ አትደግፉ። በተናጠል ከተሰበሰበ ቢሊዮን ይልቅ በህብረት የተጠቀሙበት ስሙኒ የበለጠ ትርጉም አለው፣ ቁም ነገርም ይሰራል። በእርግጥ ፋኖ በኢኮኖሚ ረገድ በአስቸኳይ ራሱን ከዲያስፖራው ጥገኝነት ማላቀቅ አለበት። መሬት ላይ ብዙ አማራጮች ስላሉን ስለሚገኙ ይህ የሰሞኑ ዘመቻ የመጨረሻው የተናጠል የገቢ ማሰባሰብ ዘመቻ መሆን ይኖርበታል። በዚህ ረገድ ተመካክረን መረር ያለ ውሳኔ መወሰን እጅግ አስፈላጊ ይሆናል፣ እጅግ አስፈላጊም ነው። በተረፈ ሁሉም በጥፍሩ ቆሞ ይታገል። ማንም መተኛት የለበትም። መተኛት ትርፉ ቅዠት ነው። ተቀምጦ ነጻነት፣ ተኝቶ እኩልነት አይገኝም። ድል ለአማራ ሕዝብ፣ ሞት ለጥቁር ናዚዎች። አብይ ዝም ይውደም። አንድ ሕዝብ፣ አንድ ትግል፣ አንድ ድል። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ሚያዝያ 8 2016 ዓ.ም። አርበኛ ዘመነ ካሴ።
በሸዋ የመሐመድ ቢሆነኝ ክፍለ ጦር 7 ለ70 ብርጌድ የብልጽግና እንግሪሳዎች አባሮ የአጣዬ ከተማን መቆጣጠሩ ተገለጸ። 2 ቀናት በፈጀው እልህ አስጨራሽ ውጊያ በመጨረሻ ባለድል የሆነው የ7 ለ70 ብርጌድ አመራሮች በአጣዬ ከተማ መሃል አደባባይ ለሆነው በሰጡት መግለጫ የከተማዋን 27 ቀበሌዎች ሙሉ በሙሉ የፋኖ ኃይል እንደተቆጣጠራቸው አስታውቀዋል።
አመሰግናለሁኝ። የመሐመድ ቢሆነኝ ክፍለ ጦር 7 ለ70 ብርጌድ አመራር ነኝ። በዚህ 2 ቀን የነበረው ውጊያ እልህ አስጨራሽ ውጊያ ነበር። የአብይን ሰራዊት እንዳይሆን ዱቄት አድርገን አጣዬ ከተማ ላይ ነው አሁን የምንገኘው። አጣዬ ከተማ ይምላው መናኸሪያ የምትባል አደባባይ ላይ ነው የምንገኘው። አጣዬንም ከፊል ለፊት ተቆጣጥረነዋል ማለት ነው። መንግስት መግለጫ 27 ቀበሌውን ተቆጣጥረናል የሚል መግለጫ ሰጥቶ ነበረ። እሱም ሀሰትና ውሸት እንደሆነ መላው የአማራ ሕዝብና መላው የኢትዮጵያ ሕዝብ እንዲያውቅልን እንፈልጋለን። አሁን አጣዬ ከተማ ላይ ሆኜ ነው ይሄን መግለጫ የምሰጠው ማለት ነው። አሳማኝ መግለጫ ስለሆነ በ27ቱም ቀበሌ ምንም አይነት ጠላት እንደሌለ ማረጋገጫ ይሄ ይሆናል ማለት ነው።
አመሰግናለሁ።
የፋኖ ኃይሎች በወሎ ከደሴ ከተማ በቅርብ ርቀት ላይ የምትገኘውን የኩታበር ከተማ መቆጣጠራቸው ተገለጸ። በፋኖ ሻለቃ ደምላ የሚመራው የልጅ ኢያሱ ብርጌድ ከተማዋን የተቆጣጠረው ሰኞ ሚያዝያ 7 2016 ሲሆን በከተማዋ ዙሪያ በተደረገ ከፍተኛ ውጊያ ክፉኛ የተጎዳው የመከላከያ የአድማ ብተናና የሚሊሻው ጥምር ኃይል የፋኖን ክንድ መቋቋም ተስኖት ከተበተነ በኋላ መሆኑን ለማወቅ ተችሏል። ይህ ከፋኖ ናሁሰናይ ወአቤኔዘር ዘመቻ የመጀመሪያ ድሎች መሃል የተመዘገበው ታላቅ ድል በቅርቡ የደሴ ከተማ በፋኖ ቁጥጥር ስር እንደምትገባ ያለውን ግምት ያጠናከረ መሆኑ እየተነገረ ነው። በዘመቻ ናሁሰናይ ወአቤነዘር ፋኖ በርካታ አካባቢዎችን እየተቆጣጠረ መሆኑ እየተሰማ ነው። በሌላ በኩል ከአዲስ አበባው ኦፕሬሽን በኋላ እየተጠናከረ በመጣው የጸረ ብአዴን ስሜት የተደናገጡ የአማራ ብልጽግና አመራሮች በየአካባቢው ልንገደል እንችላለን የሚለው ስጋታቸው መጨመሩ እየተነገረ ነው። ከዚሁ ጋር በተያያዘ በባህር ዳር አንድ የፖሊስ ጣቢያ አዛዥ ተገድሎ አብረውት የነበሩ ባልደረቦቹ ተማርከው መወሰዳቸው ከተሰማ ወዲህ በየከተማው ያለው ፍርሃት የብልጽግናን ሰዎች አካባቢያቸውን ጥለው እንዲሸሹ እያደረጋቸው ነውም ተብሏል። ከአርብ ዕለቱ የአዲስ አበባ የፋኖ ኦፕሬሽን በኋላ በነበሩት ቀናት በአማራ ግዛቶች በአገዛዙ ኃይሎች ላይ የተጠናከሩ ጥቃቶች በአይነትና በመጠን እየተበራከቱ መምጣታቸው ሲገለጽ፣ በኦፕሬሽኑ በተሰዉት የፋኖ ጀግኖች ናሁሰናይና አቤነዘር ስም የተሰየመው ዘመቻ በሁሉም የአማራ ዞች ተግባራዊ መደረግ መጀመሩ በስርዓቱ ዘንድ መደናገጥን እንደፈጠረ ከውስጥ አዋቂ ምንጮች የተገኙ መረጃዎች ያስረዳሉ። ከሰሞኑ በዜና ዘገባችን እንደገለጽንላችሁ አገዛዙ ክረምቱ ሙሉ በሙሉ ሳይገባ እስከ ሰኔ 30 የፋኖን ግስጋሴ ለመግታት ሊያደርግ ያቀደው የመጨረሻው ትንቅንቅ ከወዲሁ በዘመቻ ናሁሰናይ ወአቤኔዘር ከፍተኛ አጣብቂኝ ውስጥ እንደገባና በጎጃም፣ በወሎ፣ በጎንደርና ሸዋ ከቀድሞ የበለጠ የተጠናከረ የፋኖ የጥቃት እርምጃ ሰለባ እየሆነ መምጣቱን ከየአቅጣጫው የሚመጡ ዘገባዎች ያስረዳሉ። በማዕከላዊና በደቡብ ጎንደር በበርካታ ግንባሮች የአገዛዙ ሰራዊት አሁንም ጉልበቱ እስኪከዳው እየተቀጠቀጠ መሆኑ ሲገለጽ፣ ባር ሰራዊቱን በ11 ወራት ትግሉ አብዛኛውን በሞት ከፊሉን ደግሞ በቁስለኝነት ቀሪውን የማይናቅ ቁጥር ያለውን ደግሞ በመክዳትና በምርኮ ያጣው ብልጽግና በለብለብ ስልጠና ከሚያስገባቸው ታዳጊዎች ብዙዎቹ አንድም ጥይት ሳይተኩሱ እጃቸውን የሚሰጡ የውጊያ ሞራል የሌላቸውና ባገኙት አጋጣሚ ለማምለጥ የሚጠባበቁ መሆናቸው ይነገራል።
አገዛዙ ሰራዊት ለመዋጋትም ሞራል የለውም። በቃ ወርደዋል። መሽሎኪያ ብቻ ነው የሚፈልጉት። አሁን አሉ የሚባሉ ኃይሎች መሽሎክ ነው የሚፈልጉት። ያገዛዙ ማርከንሰንዛቸው እንኳን ያገዛዙ ስነ ስርዓት እንዳላቸው እና መሽሎኪያ እንዳጡ ተገደው እንደሚዋጉ ነው የሚናገሩት። ምንም አይነት መንግስት እንደሌለ እንደተጠናቀቀ ነው እነሱ የሚነግሩና የለውም፣ ባዶ ነው፣ ኃይልም የለውም። ስለዚህ አገዛዙ ስርዓት እናንተን የመወጋት ሞራል እንኳን የለውም። ፋኖ መጣ በተባለ ቁጥር ትልቅ ድንጋጤ ነው የሚያድርበት። ስማችሁ ራሱ ያስፈራዋል። እንኳን ነጣ ዙራችሁበት ነው የሚልና የአገዛዙ ስርዓት እዚህ አካባቢ ያለው ቁመና የተሽመደመደ ነው። ምንም አይነት ትልቅ መዋቅርም የለውም። የተሽመደመደ ቁመና ነው ያለው። እዚህ አካባቢ ያለው መንግስታዊ መዋቅር ምንም የለም። በነገራችን ላይ አሁን ቆላድባ አካባቢ ምንሻ የሚባለው ፈርሶ አልቆ 3 ምንሾች ብቻ ነው ያለ። እንግዲህ የሚመራለት እንኳን የለም። በእያንዳንዱ ቀበሌ ለመውጣት ፈልግ እንኳን የሚመራለት የለም። መንግስት አጠፋለሁ አወድማለሁ የሚለው ይሄ ፕሮፓጋንዳ ነው።
ያደመጣችሁት አርበኛ አማራ አሸንፍ በጎንደር የአጼዎቹ ክፍለ ጦር ምክትል አዛዥን ነበር። በሌላ በኩል ከስርዓቱ ቁንጮ እስከ መከላከያው ጀነራሎችና የስርዓቱ አገልጋይ ካድሬዎች በውጊያው ድማ አልቀርባቸው ያለውን ድል በሐሰት ፕሮፓጋንዳ ለማሳካት እያደረጉት ያለው የውሸት ዘመቻ በየአቅጣጫው እየተጋለጠ መሆኑ ይነገራል። ከሰሞኑ በጎጃም 3 የፋኖ አመራሮችን ደመሰስኩኝ ብሎ እንደ ልማዱ የተቀደደው ብልጽግና ፕሮፓጋንዳው በራሱ የሚዲያ አውታሮችና በማህበራዊ ሚዲያ በተሰራጨ በሰዓታት ውስጥ ተገደሉ በተባሉት አመራሮች በራሳቸው ሐሰት መሆኑ ተጋልጧል። ብልጽግና ገደልኳቸው ብሎ ፕሮፓጋንዳ ከሰራባቸው መካከል በፈረስ ቤት አካባቢ የሚንቀሳቀሰው በጎጃም ዕዝ የመብረቁ ብርጌድ አዛዥ ሻምበል መንበሩና በቅርቡ በ3 ብርጌዶች ጥምረት የተመሰረተው የአንደኛ ክፍለ ጦር አዛዥ ፋኖ መንግስቱ አማረ ሚዲያ ላይ ቀርበው የመከላከያውን የተለመደ ውሸት አጋልጠዋል።
ያው እንግዲህ ጠላት ማጥፋት አለብኝ ብሎ ያሰበውን ኃይል ወይም ተጽዕኖ ፈጣሪ ነው የሚለውን በዚህ ልክ ሊያስብና ሊያወራ ይችላል። ግን እውነታው ይህ አይደለም። እኛ ሰላም ነን። ጠላት በደንብ ተመቷል። ያው ፈረስ ቤት ላይ ነበር ድሮን የተጠቀመ እዛ ላይ ነው ደመሰስኩ እያለ የሚያወራ። ያው ብዙዎች ሲደውሉ ዛሬ ሲያወዛግቡኝ ነው አሉ። እኔን ራሱ ግን እውነታው እሱ አይደለም። ያው እኔ ደህና ነኝ። ጠላት ያው ዝም ብሎ ነው የሚያወራ።
በጣም ጥሩ መሳይ። በእርግጥ እኔ ከኢንተርኔት ወይም ደግሞ ከቴሌቪዥን መስኮት ርቄ ነው ያለሁ። በቅርብ ያሉ ጓዶች ግን ይህን ዜና ሰምተው ምንድን ነው ብለው ደውለዋል። ነገር ግን አሁን ያለሁበት ነባራዊ ሁኔታ መሬት ላይ እየታገልኩ ያለሁበት ሁኔታ እንዲሁም ደግሞ ጠላትን ለመደምሰስ እየተንቀሳቀስኩ ያለሁበት ሁኔታ ነው ያለው መሳይ።
ይህ በእንዲህ እንዳለ አርብ ሚያዝያ 4 በአዲስ አበባ በልዩ የፋኖ ኦፕሬሽን ላይ በክብር የተሰውትን የፋኖ ሻለቃ ናሁሰናይና የፋኖ አቤዘርን አስከሬን ለእናቶቻቸው አልሰጥም ያለው አፍረት አልባው ብልጽግና አሁንም ከዚህ አሳፋሪ አቋሙ ሸብረክ እንዳላለና የልጆቻቸውን አስከሬን ለመረከብ ከጎንደር አዲስ አበባ የመጡት ቤተሰቦች ከፍተኛ እንግልት እየደረሰባቸው እንደሆነ ተገለጸ። አንድ ጊዜ የሚወስነው የፌዴራል ፖሊስ ነው። ወደ ፌዴራል ፖሊስ ሲሄዱ ደግሞ የለም ጉዳዩ የሚመለከተው የአዲስ አበባ ፖሊስ ነው በማለት ወዲያና ወዲህ በከንቱ እንዲንገላቱ እየተደረጉ መሆናቸውን ሁለቱ እናቶች ለቢቢሲ ገልጸዋል። ከስህተቱ አሁንም ያልታረመው ወራሪው የህወሓት ቡድን ከ27 ዓመት ግፍና በደል በኋላ በአማራ ህዝብ ትግል ነፃ በወጣው የራያ አካባቢ በተሳሳተ ስሌት የፈጸመው ወረራ የምንታገሰው አይሆንም በማለት የምስራቅ አማራ ፋኖ ህዝብ ጠንከር ያለ መግለጫ ማውጣቱ ተዘገበ። የምስራቅ አማራ ፋኖ በመግለጫው ተስፋፊው የህወሓት ኃይል ለ30 ዓመታት በትግራይ ስር እንዲካለሉ አድርጎ ህዝቡን እንደ ሁለተኛ ዜጋ ግፍ ሲፈጽምባቸው የኖሩት የወልቃይት ራያና ጠለምት የአማራ ርስቶች በህዝብ ትግል ከተመለሱ በኋላ አሁን በኦሮሞ ብልጽግና ጸረ አማራ አመራሮች ትዕዛዝ ለህወሓት ዳግም በቅኝ ግዛት ለመስጠት የተስማማው ዋነኛው የአማራ ህዝብ ጠላት ብአዴን መሆኑን በአጽንኦት ገልጿል። ቀድሞውንም የህዝቡንና የክልሉን ደህንነት የሚያስጠብቁ ጠንካራ የጸጥታ መዋቅሮች እንዲፈራርሱ የተደረገው ይህንኑ ለማስፈጸም መሆኑን የገለጸው መግለጫው አሁን በአማራ ህዝብ ቆራጥ ተጋድሎ አገዛዙ ሊወድቅ በመዳረሱ ፋኖን ከኋላው በማስወጋት ብልጽግናን የማዳኑን የክህደት ተግባር አንታገሰውም በማለት ከትህነግ ጋር በተደረገው ጦርነት ራያን ነፃ በማውጣቱ ተግባር ወሳኙን ተጋድሎ ያደረገው የምስራቅ አማራ ፋኖ መግለጫ አስታውቋል። አድማጮች፣ የመግለጫውን ሙሉ ቃል ከዜና ቀጥሎ እናስደምጣችኋለን። የብልጽግናው ጸረ አማራ ወራሪ ኃይል ሚያዝያ 8 በደቡብ ጎንደር ደብረ ታቦር ዙሪያ በምትገኘው ማህደረ ማርያም ቤተክርስቲያን የቀብር ስነ ስርዓት ላይ በነበሩ የከተማ ነዋሪዎች ላይ በፈጸመው የሞርታር ጥቃት 5 ሰዎች ወዲያውኑ ሲገደሉ 12ቱ በጽኑ መቁሰላቸው ተገለጸ። የብልጽግና ወራሪ ኃይል ጥቃቱን የፈጸመው የፋኖ አመራሮች በቀብሩ ላይ እንደሚኖሩ በመገመት ነው ተብሏል። ይሁንና በተቃራኒው በጥቃቱ ከተገደሉት ውስጥ አቶ ታደሰ ይርዳው የሚባሉ የስርዓቱ ሹመኛ ወላጅ አባት እንደሚገኙበት የገለጸው ዘገባው ነገሩን ወትሮም ባንዳ በወገኑም በጌታውም ላለመከበሩ ሁነኛ ማሳያ ነው በማለት ገልጾታል። በሌላ ዜና በኦሮሚያ ሸኔ ናቸው የተባሉ የኦሮሞ ታጣቂዎች የአየር ኃይሉን ዋና አዛዥ የጀኔራል ይልማ መርዳሳን ወንድም ከነጠባቂዎቹ በመግደል ቀሪ ቤተሰቦቹን አግተው መውሰዳቸው ተሰምቷል። አየር ኃይሉን እንደ ግል ንብረቱ የሚጠቀምበት ይልማ መርዳሳ ታጣቂዎቹ ይኖሩበታል በተባለው አካባቢ የድሮን ጥቃት እንዲፈጸም ቢያደርግም ምንም የተገኘ ውጤት ባለመኖሩ ከዚህ ቀደም የታገቱ ቤተሰቦቻቸውን ገንዘብ ከፍለው አስለቅቀዋል እንደሚባሉት ሌሎች የኦሮሞ ባለስልጣናት ወደ ድርድር መግባቱን ያገኘነው የውስጥ አዋቂ መረጃ አመልክቷል።